السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ያለሁ الحمد لله። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹ share like እያደረጋችሁ ስለምታበረታቱኝ ምስጋናዬ ከልብ ነው። ዛሬ የወፍ ጎጆ የተሰኘው ፕሮግራም ክፍል 3 ላይ ደርሰናል። ይዤ መጥቻለሁኝ። እስከ መጨረሻው አብራችሁ እንደሆኑ ዘንድ በአክብሮት ጋብዝኳችሁ። በባለፈው ክፍል ያቆምነው የአቶ ኦመር ቤተሰብ ወደ እነ ሳዲቅ ቤት ሽምግልና ሊሄዱ ስልክ ተደውሎላቸው ነበር። ሽምግልና ሄደው ምን አድርገው መጡ? ሽምግልና ሊላክላቸው ወይም ሽምግልና ሊሄዱ በተደወለው ስልክ የሙሽሪት አባት አቶ ሳዲቅ ደስተኛ አልነበሩም። ለምን ይሆን ደስተኛ ያልሆኑት? ብቻ ልጃችን ገና ልጅ ናቸው በማለት ነው ወይስ በምን ምክንያት ይሆን? አልታወቀም። ወይዘሮ ኮርቻ ለባለቤቷ ኦመር ነገ ወደ አቶ ሳዲቅ ቤት ለጋብቻ ጥየቃ እንሄዳለን በማለት ስትነግረው አቶ ኦመርም አስገድደሽ ልጁ ልትድሪው ነው፣ ልጁ እኮ ሌላ ህይወት አለኝ አለሽ፣ ለምን አታዩም በማለት ነገራት። ወይዘሮ ኮርቻም ነገርኩህ በቃ ሱመር ቱርካንን ሲያያት ያችኛዋን ሴት እንደሚተዋት ምንም ጥርጥር የለውም። እኔ በህይወት እያለሁኝ ያችን ሴት ማግባት አይችልም ብያለሁ። እኔ ያልኩት ነገር ይፈጸማል በማለት ነገረችው። ተይ ኮርቻ ነግሬሻለሁ፣ የሰው ህይወት አታበላሺ፣ የልጅሽን ህይወት እንዲያዝን አታድርጊው። ያችን ሴት ባይረሳትስ የሰው ልጅ አምጥተሽ ምን ልታረጊያት ነው? ልጅቷንም ህይወቷን አታበላሽባት፣ ልጁም የፈለገውን ህይወት ይኑር ቢላት እንኳ ባለቤቷ፣ ሴትየዋ ግን እኔ ያልኩት ይሆናል እንጂ እሱ የፈለገውን ህይወት መኖር አይችልም በማለት ድርቅ አለች። እንደውም ይባስ ብላ ለአንተ ምስጋና ይገባህና ብዙ ነገር ተምሬያለሁ ባንተ። ወጣትና ቆንጆ ሴት ስታዩ በትንሽ ነገር እንደምትሸወዱና በትንሽ ነገር እንደምትወድቁ ተምሬያለሁ በማለት ለባሏ ነገረችው። በቃ ተስማማ፣ ዝም ብለህ ነገ ሄደን ለጋብቻ እንጠይቃለን ብያለሁ፣ እሺ በል በማለት ማስጠንቀቂያ ጭምር ነገረችው። አቶ ሳዲቅ ግን ልጃቸው ለምን እንደሆነ ባይታወቅም በጣም እያዘነላትና እየሳሳላት እንዲሁም ከተኛችበት ቦታ ሄዶ አይን አይኗን በማፍጠጥ እያያት ነበረ። ጸጉሮቿን እየደባበሰ የኔ ውድ ልጅ በቃ ጥለሽ ልትሄጂ ነው ልታገቢ ነው እያለ በጣም እየተጨናነቀ ነበር። ምንም ደስታ ፊቱ ላይ አይታይበትም። የልጁ ማግባት ወይስ ልጁ የምትዳረው ያልሆነ ቤተሰብ ቤት ስለሆነ ይሆን? ብቻ ምንም አልታወቀም። አባትየው በጣም ደስተኛ እንዳልሆነ ፊቱ ላይ ያስታውቅበት ነበር። አሁን እነ አቶ ሳዲቅ ቤት በጣም ሽርንጉድ እየተባለ ነው። እንግዶቹ ሊመጡ ነው ለጋብቻ ጥየቃ። በጣም ቤቱ ተፈርሿል፣ ፏ ብሏል፣ አምሯል፣ ተውቧል። ወይዘሮ ነስሪ ልጆቿን እያስጠነቀቀች ነው። እዚህ አካባቢ ምንም አይነት ግርግር እንዳትፈጥሩ፣ የሚመጣው ቤታችን መጥቶ የማያውቅ አዲስ እንግዳ ነው፣ ያውም የልጃችን አማች። ስለዚህ ግርግር እንዳትፈጥሩ እያለ ልጆቿን ስታስጠነቅቅ፣ ልጆቿም እኛ እኮ ሕፃን አይደለንም ነፍስ አውቀናል፣ ስለዚህ አናስቸግርም እማዬ እያሉ ነገሯት። በዚህ ሰዓት በእነ አቶ ሳዲቅ ቤት እንግዳ ሲመጣ የራሳቸው የሆነ ሕግ አላቸው። እንግዳ ሲመጣ በለበሰው ጫማ ቤት አይገባም። የሚለብሰው ሌላ አዲስ ጫማ ወጥቶለት ነበር። ያን የቤት ጫማ ወይዘሮ ኮርቻ ልትለብሰው ሲደረግላት ግን አልለብስም ብላ ያንን ትታ በራሷ ከውጭ በመጣችበት ጫማ ምንጣፋቸውን እየረገጠች ወደ ቤት ስትገባ በጣም በማፍጠጥ አይናቸውን እሷ ላይ ተክለው እግሯን እየተመለከቱ ነበር። ወይኔ እናታችን የምትወደውን በጣም ውድ የሆነውን ምንጣፏን እኮ በጫማዋ ረገጠችባት እያሉ ልጆቹ በጣም እየተናደዱ ነበር። ሴትየዋ ግን ምን አይነት ናት? ምን ያክል ብትንቀን ነው እኛን እንደዚህ ምንጣፋችንን እየረገጠች ፎቅ ድረስ በጫማ የምትወጣው እያሉ እግር እግሯን በመመልከት ላይም ነበሩ። እንግዶቹም እንግዲህ ከተቀመጡ በኋላ አቶ ሳዲቅ አሁንም ግን በጣም እንደከፋው ነው። ምንም ደስታ ፊቱ ላይ አይነበብበትም። ምክንያቱ ግን አሁንም እየታወቀ አይደለም ለምን እንደከፋው። በዚህ ሰዓት ሙሽሪት ቱርካን በጣም ተውባና ተሰማምራ ወደ እንግዶቹ ፊት መጣች። ሁሉም ተደመሙባት። እናትና አባቱም በጣም ቆንጅዬ ናት፣ በጣም ከጠበኳት በላይ በጣም ቆንጆ ናት እያለ የሱመር አባትም አቶ ኡመር ልጅቷን አደነቀ። ሙሽሪት ቱርካንም በጣም አመሰግናለሁ፣ እስኪ ቡና ላፍላላችሁ ብላ ወደታች ወረደች። ቡና ማፍልታላቸው ከመጣች በኋላ ቡናውን ጠጥተው እጅሽ ይባረክ ልጄ፣ በጣም ቆንጆ ቡና ነው ያፈላሽልን፣ መልክሽ የሚያምር ቆንጅናሽ የሚያምር ሙያሽ የሚያምር ሁሉን የሰጠሽ ነሽ በማለት አማትየዋ ወይዘሮ ኮርቻ አደነቀቻት። አንደኛዋ እህቷ ግን ለምንድን ነው ግን እህቴ ቱርካንን እንደዚህ በቶሎ አጣድፋችሁ የሰጧችኋት? የሰዎቹ ማንነት ሳይጣራ እነማን እንደሆኑ በደንብ ሳታጣሩ እህቴን ቸኩላችሁ ነው የሰጣችኋት በማለት ተከፍታለች። ደስተኛ አይደለችም። ለምንድን ነው ጋብቻ ሲጠየቅ በደንብ ቤተሰብ ያልጠየቃችሁት ብላ ከቤተሰቡ ይልቅ ልጅቷ በጣም አስተውላለች። በሌላ በኩል እንግዲህ ሙሽራው ሶመር ከፍቅረኛው ጋር ከድሮ ፍቅረኛው ጋር ከሚኒ ጋር እየተዝናና ምግብ እየተመገቡ በነበረበት ሰዓት ስልክ ወደ ሚኒ ተደወለ። ሚኒ አንስታ ስልኩን ባወራችው ሰዓት ለፋብሪካቸው የሚያስፈልጋቸው ገንዘብ የሚጠይቅ ሰው ነበር። በዛ ሰዓት እንግዲህ በጣም ብዙ ገንዘብ እኮ ነው የሚያስፈልገን እያለ ሶመርም መጨናነቅ ጀመረ። ምክንያቱም ገንዘቡ በሙሉ ስለታገደበት ማውጣት አይችልም። እናም እኮ ሶመር ምንም አይነት እኮ ክፍያ አልከፈልንም በማለት ስትነግረው እንዴት እንዴት አልከፈልንም? ሂሳብ ሰሪው እኮ እንዲከፍል አዝዤው ነበር፣ ለምን እስካሁን አቆየው በማለት ነገራት። በዚህን ሰዓት እንግዲህ ሶመር ወደ ሂሳብ ሰሪው ሲደውል በዛ ሰዓት ነበረ በጣም አዝናለሁኝ ወንድሜ ሱመር፣ ወይዘሮ ኮርቻ ምንም አይነት ገንዘብ ወደ አንተ እንዳልክና ምንም አይነት ገንዘብ እንዳላንቀሳቅስ አግዳኛለች፣ ንግዱ ጭምር ታግዷል፣ አንተ እንዳታንቀሳቅሰው በማለት ነገረው ለሱመር። ከዛን መለስ ብሎ አቶ ሱመር የኔ ፍቅር በቃ ስለ ስራ ከዚህ በላይ ማውራት አንፈልግም። የመጣሁት ከአንቺ ጋር ጊዜ ላሳልፍ ነው አይደል? በቃ ስለ ስራ ሌላ ጊዜ እናወራለን። አሁን ፈታ ብለን ጊዜያችን እናሳልፍ። ሁሉንም ነገር እኔ አስተካክለዋለሁ፣ አንቺ አትሰቢ አላት። እዚህ ጋር አለቀ። በክፍል 4 ተመልሰን እስከምንገናኝ ይህን channel subscribe እያደረጋችሁ የቻላችሁ share like እያደረጋችሁ አበረታቱኝ። በክፍል 4 የሱመርና የሚኒ እንዲሁም የቱርካን መጨረሻ ምን ይሆን? ከማን ጋር ይሆን ሱመር? አብራችሁን ከሆናችሁ የዚህ ታሪክ መጨረሻ አብረን እናያለን። አመሰግናለሁ። Bye bye።